ሰላም ጤና ይስጥልኝ። በሀገር ውስጥና በተለያዩ ክፍለ ዓለማት የምትገኙ የንቁ ሚዲያ ተከታታይ ቤተሰቦቻችን እንደምን አላችሁ? ይህ ንቁ ዜና ነው። ከዜናዎቹ ጋር እኔ ሳራ ገብሬ ነኝ። አብራችሁን ቆዩ። የአዲስ አበባ ፖሊስ በጥምቀት ክብረ በዓል ላይ ያለአግባብ ያሰራቸው የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ክርስቲያን ወጣቶችና የጎልማሶች ማህበር አባላት የካቲት 10 ቀን 2014 ዓ.ም ከእስር መፈታታቸው ተገለጸ። ቅድስት ኦርቶዶክሳዊት ቤተክርስቲያን በዘመናት ታሪክ ውስጥ ከፈተና ያረፈችበት ጊዜ ለማስታወስ አስቸጋሪ ነው። በየጊዜው የግፍና የመከራ አይነቱ ይቀያየር እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ኃይሎች ተጽዕኖ፣ የውስጥ የፖለቲካ ችግሮች ገፈት ቀማሽነቷ ታሪክ ምስክር ነው። ታዲያ ይህች ጥንታዊ ታሪካዊ ሁሉን አቀፋዊ ቤተክርስቲያን ሀገርን ከነዳር ድንበሩ፣ ነጻነትን ከነ ክብሩ፣ ትምህርትን ከነ ፊደል መዋቅሩ፣ የሀገር አስተዳደርን ከነ አደረጃጀቱ፣ ባህልን ከነ ትውፊቱ፣ የሂሳብ ስሌትን ከነቀመሩ በየአይነቱ በየመልኩ ማበርከቷ ዘመን የማይሽረው የዓለም ሀቅ ነው። ታዲያ ይህች ቤተ ክርስቲያን የሚገባትን ሳይሆን ከሚገባት በታች ተደርጋ ዛሬም እንደ ትላንትና ሁሉ የተለያዩ የውስጥ ችግሮች ገፈት ቀማሽ መሆኗ አልቀረላትም። በዚህም በእኛው ዘመን ሁሉ የአደባባይ ምስጢር ሆነው የቀሩ የተለያዩ ግፎች በዚች ኦርቶዶክሳዊት ቤተክርስቲያን ላይ ተፈጽሟል፣ እየተፈጸመም ይገኛል። በ2014 ዓ.ም ጥር የዓለም ቅርስ መሆን የቻለው የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት ክብረ በዓል በደማቅ ሁኔታ እንደሚከብር አይደለም ይህች ቤተክርስቲያን ዓለም የሚያውቀው ጉዳይ ነው። ታዲያ በመናገሻ ገነተ ጽጌ አጥቢያ አካባቢ የሚገኙ ወጣቶች እንደምን ጊዜውም ሁሉ በዚሁ ዓመት ሃይማኖት ሊገልጽ የሚችልና ሕዝቡን ያስተምራል ያሉትን የአደባባይ ሐውልት ይሰራሉ። ታዲያ ይህ ስራ ከመንግስት አካላት ከወቅታዊ ፖለቲካዊ አጀንዳ ጋር ተያያዥነት አለው በማለት ያስፈረሱ ሲሆን በዋናነት ከአምስት በላይ የሚሆኑ የማህበሩ ወጣቶች ሁሉንም እስር ቤት ያስገቡ መሆኑ ሁላችንም የምንረሳው ጉዳይ አይደለም። ታዲያ የካቲት 10 ቀን 2014 ዓ.ም በብዙ ውጣ ውረድና ትግል በኋላ የዋስ መብታቸው ተጠብቆ ከእስር የወጡ መሆኑን ተገልጿል። አጠቃላይ የእስር ሂደቱና ዝርዝር መግለጫው ንቁ ሚዲያ በእስር ላይ ከነበሩ ወጣቶች ጋር ቆይታ ማድረጉ በደስታ እየገለጽን በቅርቡ ለውድ ቤተሰቦቻችን የምናስተላልፍ መሆኑን ለማሳወቅ እንወዳለን። ከዚሁ ጋር ተያይዞም ንቁ ሚዲያ በእስር ላይ ለነበሩ ወንድሞቻችንና ቤተሰቦቻቸው እንዲሁም ለመላው ሕዝበ ክርስቲያን የእንኳን ደስ አላችሁ መልእክቱን ለማስተላለፍ ይወዳል። ዘገባው የንቁ ሚዲያ ነው። የምስራቅ ሸዋ ሀገረ ስብከት አጠቃላይ የሰበካ ጉባኤ እያካሄደ ነው ተባለ። ሜሮን ተፈራ ተጨማሪ አላት።
በየካቲት 10 ቀን 2014 ዓመተ ምህረት የምስራቅ ሸዋ ሀገረ ስብከት አጠቃላይ የስብሰባ ጉባኤ መክፈቻ ብፁዕ አቡነ ጎርጎርዮስ የኢትዮጵያ የሃይማኖት ተቋማት ጉባኤን የቦርድ ሰብሳቢ፣ የዘዋይ ሐመረ ብርሃን ቅዱስ ገብርኤል መንፈሳዊ ስራ አመራር ኮሌጅ የበላይ ጠባቂና የሀገረ ስብከቱ ሊቀ ጳጳስ በጸሎት አስጀምረውታል። በጉባኤው ብፁዕነታቸው የማቴዎስ ወንጌልን ምዕራፍ 7 ቁጥር 24 ላይ የተጠቀሰውን በማንሳት በአለት ላይ መመስረት የሚያመጣውን ፋይዳ በማብራራት ዝናብና ጎርፍ የማይሸረሽራት ቤተ ክርስቲያን እንደሆነች ይልቁንም ቤቱ አልወደቀምና በጎርፍና ንፋስ አንወድቅም፣ እናም ጽኑ በማለት ጥልቅ አባታዊ መልእክትም አስተላልፈዋል። በጉባኤው የሰራነውንና ያልሰራነውን የምንፈትሽበት፣ በጎ የሰራው የሚሸለምበት፣ የስራ ክፍተት ያለበት ስራውን የሚፈትሽበት፣ የየወረዳው የስራ ሪፖርት የምናዳምጥበት ነውና እንኳን ደህና መጣችሁ በማለት የመክፈቻ መልእክት አስተላልፈዋል። የሀገረ ስብከቱ ስራ አስኪያጅ ክቡር መጋቢ ትፍስሂት ሙሉጌታ ቸርነት ጠቅላላ የስራ ሪፖርት አቅርበዋል። የስራው ሂደት በወረዳዎች ላይ በመሆኑ በሁሉም ወረዳዎች በየቅደም ተከተል ሪፖርት በማቅረብ ላይም ናቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ አማካኝነት በሰሜን ኢትዮጵያና በኦሮሚያ ክልሎች ለሚደረገው የስብከተ ወንጌል ስምሪት የአሰልጣኞች ስልጠና እየተካሄደ ይገኛል። ነብዩ ሚኪያስ ዝርዝር አለው።
በስልጠናው ብፁዕ አቡነ ማርቆስ የመምሪያው የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና ብፁዓን አበው ሊቃነ ጳጳሳት ሊቀ አእላፍ በላይ መኮንን በመምሪያው ስር ያሉና ከሌሎች ስድስት መምሪያዎች ጥሪ የተደረገላቸው ሰባኪያነ ወንጌል ተገኝተዋል። ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ በስልጠናው መክፈቻ ላይ ባደረጉት ንግግር ስብከተ ወንጌል የሰዎች መፈለጊያ በመሆኑ ይህንን መንፈሳዊ አገልግሎት የእንጀራ መጋገሪያ ከማድረግ ልንወጣ ይገባል ብለዋል። በአንዳንድ ገዳማትና አድባራት እስከ 15 የሚደርሱ ሰባኪያነ ወንጌል መኖራቸውን በመጥቀስ በገጠሪቱ ቤተ ክርስቲያን የሚታየውን የሰባኪያነ ወንጌል እጥረት ለማሳየት ሞክረዋል። ብፁዕነታቸው የስብከተ ወንጌልና ሐዋርያዊ ተልእኮ የቤተ ክርስቲያን ዋነኛ ተግባር መገለጫ በመሆኑ በሁሉም የቤተ ክርስቲያኒቱ መዋቅር ልዩ ትኩረት ሊሰጠው ይገባል ብለዋል። መጋቤ ሐዲስ ሐዋዝ ጫኔ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ በእንዲህ አይነቱ የስልጠና መርሃ ግብሮች መማርና እርስ በእርስ መወያየት ለበለጠ አገልግሎት የሚያነሳሳ መሆኑን ገልጸው ስልጠናው እንዲከናወን ድጋፍ ላደረጉ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ምስጋናቸውን አቅርበዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቦሌ ክፍለ ከተማ ወረዳ 12 ውስጥ የምትገኘው ደብረ ቤቴል ቅዱስ እግዚአብሔር አብ የጎጆዋ ቅድስት አርሴማ ቤተክርስቲያን የካቲት 12 ቀን ከቀኑ 10 ሰዓት ጀምሮ በብፁዓን አበው ሊቃነ ጳጳሳት ቅዳሴ ቤቱ ቡራኬ እንደሚደረግለት ተገለጠ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቦሌ ክፍለ ከተማ ወረዳ 12 ደብረ ቤቴል እግዚአብሔር አብ የጎጆዋ ቅድስት አርሴማ ቤተክርስቲያን የካቲት 12 2014 ዓ.ም ከቀኑ 10 ሰዓት ብፁዓን ሊቃነ ጳጳሳት በተገኙበት ቅዳሴ ቤቱ እንደሚከብር ተገለጸ። የደብረ ቤቴል እግዚአብሔር አብ የጎጆዋ ቅድስት አርሴማ ቤተክርስቲያን የስብከተ ወንጌል ኃላፊ መጋቢ ምስጢር መምህር አብርሃም እንደተናገሩት በእግዚአብሔር መልካም ፍቃድና ቸርነት በብዙ ድካም ህንጻ ቤተክርስቲያን ለማስመረቅ በቅተናል ያሉ ሲሆን
ወር ነው። በ8 ወር ውስጥ ተጠናቆ ማለት ነው። በልጆቹ በማህበሩ የመንፈስ ጥንካሬ በእናንተ ባደረጋችሁት መልካም ተሳትፎ ሁሉ እዚህ ደረጃ ላይ ደርሷል። አሁን የ finishing ኡን ስራ እንጎበኛለን ማለት ነው ከልጆቻችን ጋር።
ይህ ህንጻ ቤተክርስቲያን 3 ዓመት ባልሞላው ጊዜ ውስጥ ተገንብቶ ለምርቃት መብቃት መቻሉን ተናግረዋል። የካቲት 12 2014 ዓ.ም ከረፋዱ 10 ሰዓት ጀምሮ በጸሎት ተከፍቶ ሌሊቱን በስብሐተ ማኅሌት የሚታደር ሲሆን የካቲት 13 ቀን ብፁዕ አቡነ ማርቆስና ከደብረ ሊባኖስ የሚገኙ አባቶች መምህራነ ወንጌልና ተጋባዥ እንግዶች በተገኙበት የሚያስመርቁ መሆኑን ተናግረዋል። የስብከተ ወንጌል ኃላፊ መጋቢ ምስጢር መምህር አብርሃም በመላው ሀገሪቱ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንድትገኙ በማለት መልእክት ያስተላለፉ ሲሆን ከጎሮ ወደ ቱሉ ዲምቱ በሚወስደው መንገድ በስተቀኝ በኩል እንደሚገኝ ተናግረዋል። ንቁ ሚዲያም ቦታው ድረስ በመገኘት በሀገር ውስጥና በተለያዩ ክፍለ ዓለማት ለምትገኙ ተከታታይ ቤተሰቦቻችን የምናስተላልፍ መሆኑን ለማሳወቅ እንወዳለን። ዘገባው የንቁ ሚዲያ ነው። ከንቁ ሚዲያ ተዘጋጅቶላችሁ የቀረበው የዕለቱ ዜና ይህን ይመስል ነበረ። ከዜናዎቹ ጋር እኔ ሳራ ገብሬ አብሬያችሁ ነበርኩኝ። በቸር ቆዩ።